ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችን ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። በቅድሚያም ከጦር ግንባር የተሰሙ አጫጭር መረጃዎችን በማስቀደም እጀምራለሁ። ትናንት በአዲጎሹና በማይገባ በኩል ወደ ወልቃይት ጥሶ ለመግባትና መንገድ ለመጥረግ ሙከራ ያደረገው ከ300 በላይ የሚሆን የወራሪው መንጋ አሸባሪ ቡድን በአማራ ልዩ ኃይልና በወልቃይት ጠገዴ ፋኖች ተመቷል። አሁንም አሸባሪው ወልቃይትን ከሱዳንም ከአዲጎሹም በተመሳሳይ ሰዓት ወረራ ለመፈጸም ከፍተኛ ዝግጅት እያደረገ ስለመሆኑ ተጠቁሟል። ይህ በእንዲህ እንዳለ አሁንም ጁንታው በብራሌና ኮነባ አጎራባች ተራሮች ላይ ታንክ ጭምር በመጠቀም ከባድ መሳሪያ መተኮሱን አላቆመም። የጅምላ ጭፍጨፋም እየፈጸመ ስለሆነ የአየር ኃይል ሽፋን ቢሰጠው መልካም ነው ሲሉ መረጃውን ያደረሱ ምንጮቻችን ጠቁመዋል። ከራያ ግንባር በተሰማ መረጃ መከላከያ አሁን ከሙሉ ትጥቅ ጋር ተዘጋጅቶ ቦታውን በሚገባ ይዞ ፊሽካ እየተጠባበቀ ሲሆን፣ አሸባሪው በአንጻሩ ሴቶች፣ ሽማግሌ፣ ሕፃን መሳሪያ ያልያዙትን ከፊት አድርጎ መሳሪያ የያዙትን ዳገት የበዛበት ቦታ ላይ አስቀምጧል። መንግስት ሽብርተኛ ህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል የጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ ስለመቀመጡ በዛሬው ዕለት መግለጹ ይታወሳል። ይህ በእንዲህ እንዳለ በትግራይና በተለያዩ አዋሳኝ አካባቢዎች ውጊያ መኖራቸው በሰሜን ኢትዮጵያ ያለውን ሁኔታ አሳሳቢና ሊተነበይ የማይችል አድርጎታል ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ገልጿል። ውጊያዎቹ በምዕራብ ትግራይ፣ በአማራና በትግራይ ክልል አዋሳኝ አካባቢዎች፣ በአፋር ክልል፣ በሰሜን ጎንደር፣ በዋግምራና በሰሜን ወሎ ዞኖች ሪፖርት መደረጉን ኦቻ በዛሬው ዕለት ጥር 20 ቀን 2014 ዓ.ም ባወጣው ሪፖርት አስታውቋል። ኦቻ እንዳለው በተጨማሪም በትግራይ ክልል በሚገኙ በደቡብ ምዕራብ ሽራሮ ከተማ፣ በወልቃይት ጠገዴ እንዲሁም በምዕራብ ዞን ሁመራ አካባቢዎች ውጊያ ቀጥሏል ብሏል። በአፋር ክልልም መጋሌ፣ ሬቢቴ፣ በረሃሌ፣ ዳሎልና ባላ ጦርነት መኖሩ ሪፖርቶች ደርሰውኛል ብሏል። ከቀናት በፊት የአሸባሪው ኃይሎች ከትግራይ ክልል አዋሳኝ የሆኑ በአፋር ክልል ዞን 2 ውስጥ የሚገኙ 3 ወረዳዎችን መቆጣጠራቸውን የአፋር ክልል ኮሚኒኬሽን ቢሮ ኃላፊ መናገራቸው ይታወሳል። በአፋር ክልል ያለው ጦርነት በህወሓትም ሆነ በአፋር ክልል በኩል እውቅና ተሰጥቶት የተነገረ ቢሆንም በሌሎች አካባቢዎች ያሉ ውጊያዎችን በተመለከተ ከፌዴራል መንግስት በኩል የተሰጠ መግለጫ የለም። የቀጠሉት ግጭቶች የዜጎችን ሕይወት ለበለጠ አደጋ እያጋለጠ እንደሆነ የሚጠቁመው የኦቻ መግለጫ ሰብአዊ እርዳታን ለማድረስም እንቅፋት እንደፈጠረበት አጽንኦት ሰጥቷል። በትግራይ ክልል በሰመራ አባላ መቀሌ ኮሪደር እንዲሁም በአፋርና በአማራ ክልሎች ለተጎዱ አካባቢዎች እርዳታ ማድረስ አልተቻለም። በአፋር በተደረገው ጦርነት ባለፉት ሳምንታት ብቻ በ10 ሺዎች የሚቆጠሩ ዜጎች ተፈናቅለዋል ብሏል ሪፖርቱ። ተፈናቃዮቹ በአሁኑ ወቅት በኡሩ ኪዲ ጉቤ እንዲሁም በዞን 2 ሬቤቲና አፍዴራ ከተማ በሚገኙ 3 የመጠለያ ጣቢያዎችም ላይ ገብተዋል ብሏል። ቀደም ሲል የነበሩ ተፈናቃዮች ጉዳይ እልባት ሳያገኝ አዲስ የመፈናቀሉ ጉዳይ መከሰቱ ቀድሞውኑም አስቸጋሪ በሆነው ሰብአዊ እርዳታ አቅርቦትን አጣብቂኝ ውስጥ እያስገባ መሆኑን የኦቻ ሪፖርት ጠቅሷል። በትግራይ አዋሳኝ አካባቢዎች የተደረጉ ውጊያዎችን ተከትሎ ከአፋርና አማራ ክልሎች ቁጥራቸው ያልታወቀ ተፈናቃዮች ወደ ውቅሮ፣ አጸቢና አጉላ ወረዳዎች ደርሰዋል። በአማራ ክልል ሰሜን ጎንደርም እንዲሁ የተፈናቃይ ዜጎች ሪፖርት ለኦቻ ደርሷል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ስሻገር በባኮ ቲቤ ወረዳ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት አለፈ። በምዕራብ ሸዋ ዞን ባኮ ቲቤ ወረዳ ሾቦካ ከተማ አቅራቢያ በተከሰተ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉ ነው የተነገረው። አደጋው ሁለት ከባድ ተሽከርካሪዎች በፈጠሩት ግጭት የተከሰተ መሆኑን ከዞኑ ኮሚኒኬሽን ያገኘነው መረጃ ያመለክታል። በተከሰተው አደጋ የሶስት ሰዎች ሕይወት ያለፈ ሲሆን ግጭቱን ተከትሎ በተፈጠረው የእሳት አደጋ ቃጠሎም ንብረት ላይ ጉዳት መድረሱን ተመላክቷል። የአካባቢው ማህበረሰብም ባደረገው ርብርብ የተነሳው እሳት በቁጥጥር ስር መዋሉንና የትራንስፖርት አገልግሎት መቀጠሉም ተገልጿል። ለእሳቱ ዲያስኩት ወደ ሌላኛው መረጃ ሲሻገር አንድ ስናይፐር ጠመንጃ ከ20 ሺህ በላይ የክላሽና የብሬን ጥይት ጋር ከነተጠርጣሪዎቹ ተያዘ። የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በጋራ በመቀናጀት ባደረጉት ኦፕሬሽን አንድ ስናይፐር ጠመንጃ ከ20 ሺህ በላይ የክላሽና 260 የብሬን ጥይት ከነተጠርጣሪዎቹ መያዛቸውን አስታውቋል። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር እየተሰራ ያለው ስራ ተጠናክሮ መቀጠሉንም ፖሊስ አስታውቋል። በኤፌሰር አይሱዙ የጭነት ተሽከርካሪ አካል ላይ መሸሸጊያ በማሰራት ከወሊሶ ወደ አዲስ አበባ ሲጓጓዝ የነበረ አንድ ስናይፐር ጠመንጃ፣ 20630 የክላሽንኮቭ ጠመንጃና 260 የብሬን ጥይት ጥር 20 ቀን 2014 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ቦታው እህል በረንዳ ተብሎ በሚጠራ አካባቢ የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ በመተባበር ባከናወኑት ኦፕሬሽን በቁጥጥር ስር እንዳዋሉ ተገልጿል። ህገወጥ የጦር መሳሪያዎቹን ሲያዘዋውሩ የተገኙ የመኪናው ሹፌርና የጦር መሳሪያውን ያስጫነ ግለሰብ በቁጥጥር ስር ውለው ምርመራው መቀጠሉን የአዲስ አበባ ፖሊስ ጨምሮ ገልጿል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ስሻገር ወልዲያ፣ መርሳ፣ ውጫሌና በአካባቢው ባሉ ከተሞች የኤሌክትሪክ ኃይል መቋረጡ ተገለጸ። በ66 ኪሎ ቮልት ኤሌክትሪክ አስተላላፊ መስመር ተሸካሚ ምሰሶ ላይ በደረሰ የእሳት አደጋ ወልዲያ፣ መርሳ፣ ውጫሌና በአካባቢው ባሉ ከተሞች የኤሌክትሪክ ኃይል መቋረጡን የአማራ ክልል ኤሌክትሪክ አገልግሎት አስታውቋል። ከደሴ ማከፋፈያ ጣቢያ እስከ ወልዲያ ማከፋፈያ ጣቢያ በተዘረጋው 66 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር ላይ ሀብሩ ወረዳ ቀርጨንበር ቀበሌ አካባቢ በባለ አራት ቋሚ ምሰሶ ላይ ባልታወቀ ምክንያት በደረሰ የእሳት አደጋ ምሰሶዎቹ ሙሉ በሙሉ በመቃጠላቸው ወልዲያ፣ መርሳ፣ ውጫሌና በአካባቢ ባሉ ከተሞች የኤሌክትሪክ ኃይል ተቋርጦባቸዋል። ምሰሶዎቹን በመተካት አገልግሎቱን ወደ ነበረበት ለመመለስ ከፍተኛ ርብርብ እየተደረገ መሆኑን የገለጸው አገልግሎቱ ህዝቡ በትዕግስት እንዲጠብቅ ጠይቋል።
የኢትዮጵያ መንግስት አሸባሪ ተብሎ በሕግ ከተፈረጀው ከህወሓት ጋር እንደሚነጋገር ጠቅላይ ሚኒስትር አብይ አህመድ ተናገሩ ተብሎ ከሰሞኑ የሚንሸራሸረው ሀሳብ የውጭ ጉዳይ ሚኒስቴር ከእውነት የራቀ ነው ሲል አጣጥሎታል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ከቀትር በኋላ ለጋዜጠኞች በሰጡት መግለጫ ነው ይህንን የተናገሩት።
Officially በዚህ ረገድ የተባለ ነገር የለም፣ አልተባለም። ይሄ ድርጅት አሁንም በህግ designated የሆነ terrorist ድርጅት ነው። ግን ከ terrorist ድርጅት ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ማለት ነው።
ቃል አቀባይ አምባሳደር ዲና ትናንት የሹመት ደብዳቤ የተሰጣቸው የ27 አምባሳደሮች ሹመት ስራው በጥናት የተከናወነ፣ ስራንና ሰራተኛን ያጣጣመ፣ በዋናነት ሙያን መሰረት ያደረገ ነው ብለዋል። አምባሳደሮቹ በሶስት ሁኔታ ማለትም በአነስተኛ የሰው ኃይል የሚሰሩ፣ እዚሁ አገራቸው ላይ ሆነው የሚሰሩና ተቀባይ አገር ሄደው የሚሰሩ መሆናቸውንም ገልጸዋል።
ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ አሁን 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማ። Deployment ኡ በጥናት ነው የተሰራው። በዋናነት ዲፕሎማሲያዊ ሙያን career ን መሰረት ያደረገ ነው። ከከፊል በላይ ከግማሽ በላይ በውጭ ጉዳይ በርካታ ዓመታት ያገለገሉ ሰዎችን ለማሰማራት እና ይሄ career የሚባለውን ነገር የያዘ content አለው።
ባለፈው ሳምንት አዲስ አበባ የገባው የዩናይትድ ስቴትስ ልዑክ ኢትዮጵያን በተመለከተ የአቋም ለውጥ እንዳሳየም አምባሳደር ዲና ተናግረዋል።
በዋናነት ይሄ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ strategic ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement እንዲተካ የገለጹበት ጉብኝት ነው የነበረው። ኢትዮጵያና አሜሪካ ከዚህ ቀደሙ በቀንድ አፍሪካ የሚጫወቱት የነበረውን የግንባር ቀደም ሚና ትብብር ማጠናከር የሚቻልበት አቅጣጫ ለመስራት ፍላጎት እንዳላቸው።
አልጄሪያና ደቡብ አፍሪካ በአፍሪካ ህብረት ጉባኤ የእስራኤልን የታዛቢነት ሚና በመቃወማቸው ኢትዮጵያ ምን ትላለች ተብለውም ቃል አቀባዩ ተጠይቀው ነበር። ኢትዮጵያ በጉዳዩ ላይ ገለልተኛ መሆኗን ገልጸዋል። የሱዳን ሉዓላዊ ምክር ቤት ምክትል ፕሬዝዳንት የአዲስ አበባ ጉብኝትንም መንግስት በበጎ ተቀብሎታል ብለዋል ቃል አቀባዩም።
የሀምዳን ደጋሎ የዚህ የሱዳን ሉዓላዊ ምክር ቤት የበላይ ሁለተኛ ሰው እዚህ መምጣታቸው በሱዳንና በኢትዮጵያ መካከል ተፈጥሮ የቆየን ችግር መኮራረፉን እርስ በርስ እስከ መሬት መያዝ የተኬደበትን ሂደት ሊገታው ጅማሮ ነው ማለት እና መውሰድ ይሻላል። Positive ነው። እኛ ከዚህ በፊትም ስንለው ነበር ይሄንን ነው። ኢትዮጵያና የሱዳን ህዝብ መካከል ያለው ግንኙነት ታሪካዊ ግንኙነት ነው። ጥልቀት ያለው ግንኙነት ነው። ህዝቡ ይፈላለጋል። እርስ በርስ ችግር የለው። በችግር ጊዜ ሲደጋገፍ የኖረ ህዝብ ነው። ስለዚህ ይህንን ህዝብ የሌለ አተካራ ውስጥ አንክተተው የሚል አቋም ነው የነበረን። የእኛን አቋም confirm ያደርጋል። የእሳቸው መምጣት የኢትዮጵያ አቋም ትክክል ነው። ስለዚህ እሳቸው የሱዳን አመራርም ከዚህ በኋላ ከዚህ ከተሳሳተበትና በተለይም በሶስተኛ አካል ተገፍቶ ወደዚህ የተገባበትን ነገር ትቶ ይህንን ገንቢ አቋም ይቀጥላል ብለን ተስፋ እናደርጋለን።
ቃል አቀባይ አምባሳደር ዲና አክለውም በሳውዲ አረቢያ የተጎዱ ዜጎችን ነጻ ለማውጣት ተልዕኮ የተሰጠው ልዑክ ወደ አገሪቱ መጓዙንም